እንደተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። የማቴዎስ ወንጌል ምዕራፍ 28 ቁጥር 6። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ቁጥር 5። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ዲያብሎስን አሰረው፣ አዳምን ነፃ ወጣው። ከዛሬ ጀምሮ ሰላም ሆነ ማለት ነው ወደ አማርኛ ሲቀየርና የልዑል እግዚአብሔር ቤተሰቦች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ይህን ያሳየን የአባቶቻችን አምላክ ይክበር ይመስገን። በእውነት እልል ማለት ይገባል። ስለ ሁሉ ነገር የእግዚአብሔር ስም ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ዛሬ የደስታ ቀን ነው፣ ትልቅ በዓል ነውና ስለ በዓሉ ብቻ የተወሰነ ነገርና አባቶች ያስተላለፉትን መልእክት ልነግራችሁ ነው የመጣሁትኝ። የመጀመሪያው እኛ አሁን እያከበርን ያለ ነው ፋሲካን ነው ወይስ ትንሣኤን ነው ዛሬ የምናከብረው የሚለውን አጭር ሀሳብ ሰጥቻችሁ እዛ ስለ መቅደላዊት ማርያምም አጭር ሀሳብ ሰጣችሁና እዛ አባቶቻችን ያስተላለፉትን መልእክት ነግራችኋለሁ። ዛሬ እንግዲህ በጣም ደስ የሚል ቀን ነው። እውነት ለመናገር የዓለማት ሁሉ ፈጣሪ የዘላለም አምላክ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ቀን ነው። እንግዲህ እዚህ በኋላ 50 ቀናት አሉ። በእነዚህ 50 ቀናትም የምንለዋወጠው ሰላምታ ወይም ሲጀመር በእነዚህ ነው። ክርስቶስ ተንሥአ እሙታን ብለን ነው። በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይሄ 50 ቀኑ ልክ እንደ ፋሲካ የሚቆጠር ነው። በዚህ 50 ቀን ውስጥ እንግዲህ በዓለ 50 በሚባለው ምን አይደረግም፣ አይሰገድም። ለንስሐ አባቶቻችን እንኳ ኃጢአት ብንሰራ እንነግራለን፣ ግን በዚህ ወቅት ጾም አይሰጥም። እንዲህ አይነት ነገሮች አይሰሩም በዚህ በበዓለ 50ና ይህን ነገር ልክ እንደ ትንሣኤ የሚከበር ነው እንድታውቁት ብዬ ነው። በዚሁ አጋጣሚ እንግዲህ ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነስቷል፣ ዲያብሎስን አሰረው፣ አዳምን ነፃ ወጣው እያልን ነው እንግዲህ ይሄን 50 ቀን የምንቆየው። ታዲያ እኛ ዛሬ የምናከብረው በዓል ፋሲካ ነው ወይስ ትንሣኤ ነው ተብሎ ሰው ቢጠይቃችሁ እንኳን ለፋሲካ በዓል አደረሳችሁ ነው ወይስ ለትንሣኤ በዓል አደረሳችሁ ነው የሚባለው? እንኳን ለፋሲካ በዓል ወይስ ለትንሣኤ በዓል? በዕለተ እሑድ መጋቢት 29 ቀን በ34 ዓመተ ምህረት ጌታችንና መድኃኒታችን ኢየሱስ ክርስቶስ እንግዲህ ሞትን በሞቱ ድል መትቶ ሙስና መቃብርን አጥፍቶ በስልጣን ተነስቷል። ይህ ማለት ዘንድሮ የምናከብረው የትንሣኤ በዓል 1980ኛው ነው ማለት ነው። ዘንድሮ የምናከብረው የትንሣኤን በዓል ማክበር የጀመሩት እንግዲህ ቅዱሳን ሐዋርያትና ሰብዓ አርድእት ኋላም በየጊዜው የተነሱ ሊቃውንትና ምዕመናን ናቸው። እንግዲህ ድምቀቱና አከባበር ስርዓቱ ይበዛ ይቀንስ እንደሆነ እንጂ መከበሩ ተቋርጦ አያውቅም። ከዛን ጊዜ ጀምሮ እንደ ዋልድባ፣ ማህበረ ሥላሴ፣ ኢየሩሳሌም ባሉ ታላላቅ ገዳማት ደግሞ በዓሉ እጅግ በጣም በታላቅና በልዩ ሁኔታ ይከበራል። እንግዲህ ትንሣኤ የሚለው ቃል የግዕዝ ቋንቋ ነው። የሚገርመው መገኛ ቃሉም ተንሥእ ከሚል ተነሳ የሚለው ግስ ሲሆን ትንሣኤ ማለት መነሳት፣ አነሳስ፣ አዲስ ሕይወት ማግኘት ማለትን ያመለክታል። ትንሣኤ ወይም እንግዲህ resurrection ብለን የምንጠራው ነው። በሊቃውንተ ቤተ ክርስቲያን በየመልኩ በየአይነቱ ሊተረጎም ይችላል። አምስት ክፍል አለው። እንግዲህ እነሱን አንድ ባንድ እንይ። አንደኛው ትርጓሜው ትንሣኤ ማለት ሕሊና ማለት ነው። ይህ ማለት ተዘክሮተ እግዚአብሔር እንደማለት ነው። ሁለተኛው ትንሣኤ ማለት ደግሞ ልቦና ማለት ነው። የዚህም ሚስጥሩ ቃለ እግዚአብሔር መስማትና በንስሐ እየታደሱ በሕይወት መኖር የሚያመለክት ነው። ሶስተኛው ትንሣኤ ማለት ለጊዜው የሙታን በስጋ መነሳት ይሆናል። ነገር ግን ድጋሜ ሞት ይከተለዋል። አራተኛው ትንሣኤ ማለት የክርስቶስ በገዛ የባህሪ ስልጣኑ ሞትን ድል አድርጎ መነሳቱ ነው። አምስተኛውና የመጨረሻው ትንሣኤ ደረጃም እንግዲህ የባህሪ አምላክ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ መሰረት ያደረገ ትንሣኤ ዘጉባኤ ነው። ይህም ከዓለም ሕልፈት በኋላ ሰው ሁሉ እንደየስራው ለክብርና ለውርደት፣ ለጽድቅና ለኩነኔ በአንድነት የሚነሳው የዘላለም ትንሣኤ ይሆናል ማለት ነው። እንግዲህ ትንሣኤ እንጂ ትንሣኤ ስንጽፍ በተለይ በዚህ በንጉሱ ሰ ነው የምንጽፈው፣ በሳቱ ሳንጽፈው። ፋሲካ ማለት ደግሞ በዕብራይስጥ ቋንቋ ፌሳህ ወይም ፐሳህ ማለት ነው። በጽርዕ ደግሞ ወይም በግሪከኛ ደግሞ ፓሳቃ ይባላል ወይም ስሃ ይባላል። በግዕዝና በአማርኛ ፍስህ፣ ዕደወት ወይም ማዕዶት፣ በዓለ ናት ተብሎ ይጠራል። የቂጣ በዓል ይባላል። እየተቸኮለ የሚበላ መስዋዕት፣ መሻገር፣ መሸጋገሪያ የሚል ብዙ ትርጉም አለው። እንግዲህ በእንግሊዝኛው ደግሞ Passover ተብሎ ይተረጎማል ፋሲካ። እንግዲህ ፋሲካ በ1513 ዓመተ ዓለም እስራኤላውያን ከግብፅ ባርነት ነፃ የወጡበትን ጊዜ ለማስታወስ አይሁዳውያን የሚያከብሩት በዓል ነው። ይሄ በዓል የዚህ ታሪካዊ መልእክቱም በዘመነ ኦሪት ይከበር የነበረው በዓለ ፋሲካ እስራኤል ዘሥጋ ከግብፅ የባርነት ቀንበር ወደ ነፃነት የተላለፉበት፣ ከከባድ ሐዘን ወደ ፍጹም ደስታ የተሸጋገሩበት በዓል ነው። የአይሁድ ፋሲካ በዓል ዕብራውያን በሙሴ መሪነት ከግብፅ ፈርዖን ግዛት በተአምራትና በመቅሰፍቶች የወጡበት ጊዜ ለማክበር የታሰበና የተደረገ ነው። ይህ ታሪክ በተለይ በብሉይ ኪዳን ኦሪት ዘጸአት ይገለጻል። በተለይ በዘጸአት 12:23 በ10ኛው መቅሰፍት ጊዜ እግዚአብሔር ያልፋል ሲል ያልፋል የሚለው ግስም በዕብራይስጡ ወይም ፓሳ ስለሆነ ስሙ ፋሲካ፣ ከዚያውም ቃል ደርሶ ፋሲካ ተብሏል። በዚህ ኦሪታዊ ምሳሌ በዓለም አሁን አማናዊው በዓል ወይም ትንሣኤ ተተክቶበታል። የትንሣኤ በዓል እንግዲህ በቃሉ ሚስጥር በይዘቱም ስለሚመሳሰል በተለይ ጥላው ምሳሌው ስለሆነ ፋሲካ ተብሎም ይጠራል። እንግዲህ ስለዚህ ሁለቱንም ብንጠራ ችግር የለውም። እኛም ፋሲካ እንለዋለን። የተተካው ግን በዋናነት በትንሣኤ ነው። ግን ጌታችን ልሽር አልመጣሁም እንዳለው የብሉይ ኪዳኑንን ፋሲካን ብለን እንጠራዋለን። ችግር የለውም። ይህም በዓል አቢብ በተባለ ወር፣ ይህም ወር ከጊዜ በኋላ ኒሳን ተብሎ ተጠርቷል ይላል። በ14ኛው ቀንም በየዓመቱ እንዲያከብሩ እስራኤላውያንን አዟቸው ነበረ። በዘጸአት 12:42 ላይ እናገኘዋለን። በዘሌዋውያን 23:5 ላይ እናገኘዋለን። እንግዲህ እስራኤላውያን በፋሲካ በዓል ዕለት ከበግ ወይም ከፍየል ስጋ በተጨማሪ ቂጣና መራራ ቅጠል ይበሉ ነበር። ይህም በዘጸአት 12:8 ላይ እናገኘዋለን። እስራኤላውያን እንግዲህ ከፋሲካ በኋላ ባሉት 7 ቀናት የቂጣ በዓልን ያከብሩ ነበር። በዚህ ጊዜ ውስጥ እንግዲህ እርሾ ያለበት ዳቦ አይበላም ነበር። ይህንም በዘጸአት 12:17 ጀምሮና በሁለተኛ ዜና መዋዕል 30 ላይ እናገኘዋለን። በአጠቃላይ እንግዲህ የትንሣኤ በዓል በዘመነ ሐዲስ የምንገኝ እስራኤላውያን ዘነፍስ የሆን ምዕመናን ክርስቶስን ትንሣኤውን የምናከብርበት፣ በእርሱ ትንሣኤ ከኃጢአት ወደ ጽድቅ፣ ከሐሳር ከውርደት ወደ ክብር፣ ከጠላት ሰይጣን አገዛዝ ወደ ዘላለማዊ ነጻነት፣ ካደፈ ከጎሰቆለ አሮጌ ሕይወት ወደ ሐዲስ ሕይወት የተሸጋገርንበት ታላቅ መንፈሳዊ የነጻነት በዓላችን ነው። ስለዚህ እኛ ክርስቲያኖች የትንሣኤን በዓል በታላቅ ደስታና መንፈሳዊ ስሜት እናከብረዋለን። ስለዚህም ከበዓላት ሁሉ የበለጠ ሆኖ ይታየናል። ይሄ በዓል ሁላችን በጣም የምንወደው በዓል ነው። በክርስቶስ ትንሣኤ ያገኘነውን ጸጋ ታላቅ ነው። ከጨለማ ወደ ብርሃን ወጥተናል። ከሞት ወደ ሕይወት ተሸጋግረናል። ሙታን የነበርን ሕያዋን፣ ምድራውያን የነበርን ሰማያውያን፣ ስጋውያን የነበርን መንፈሳውያንም ሆነንበታል። በዚህ በዓል ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የምንል ሆነናል። በትንቢተ ሆሴዕ ምዕራፍ 13:10 እና እንዲሁም በአንደኛ ቆሮንቶስ 10 ላይ እናገኘዋለን ይህን ቃል። እንደ ቅዱስ ጳውሎስ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክብር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ብሎ ተናግሯል ቅዱስ ጳውሎስ የምንል ሁነና እንግዲህ በፊልጵስዩስ በላከው መልእክቱ ምዕራፍ 3 ላይ ቁጥር 20 ላይ እናገኘዋለን። እንግዲህ ናፍቆታችን ሁሉ በትንሣኤ ያገኘነውን ጸጋ እውን ማድረግ ነው የሁላችንም ናፍቆት፣ ወይም ክርስቶስን መምሰል ነው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ እንኳ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናምናለን። በዚህ ውስጥ በእውነት እንፈልጋለን። ከሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና በተለይ ለብስራን ራቁታችንን አንገኝም። እንግዲህ ለብሰን እንጂ ራቁታችንን አንገኝም ይላል ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ። ሐዋርያው ቅዱስ ጴጥሮስም ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፍ ለሌለበት፣ እንግዲህ ምንም ሕጸጽ ለሌለበት፣ ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት ይክበር ይባረክ ብሎታል በአንደኛ ጴጥሮስ ምዕራፍ 1 ላይ።
ቅዱስ ጳውሎስም እንግዲህ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳየን ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊው ስፍራ ከእርሱ ጋር አስቀመጠን ብሏል በኤፌሶን ምዕራፍ 2 ላይ። እንግዲህ በዓለ ትንሣኤ በዘመነ ሐዲስ የምንገኝ እስራኤል ዘነፍስ የሆን ምዕመናን ክርስቶስን ትንሣኤውን የምናከብረው በእርሱ ትንሣኤ ከኃጢአት ወደ ጽድቅ፣ ከሐሳር ውርደት ወደ ክብር፣ ከጠላት ሰይጣን አገዛዝ ወደ ዘላለማዊ ነጻነት፣ ካደፈ ከጎሰቆለ አሮጌ ሕይወት በእውነት ወደ አዲስ ሕይወት የተሸጋገርንበት ታላቅ መንፈሳዊ የነጻነት በዓላችን ስለሆነ ነው። ስለዚህ እኛ ክርስቲያኖች የትንሣኤን በዓል በታላቅ ደስታና መንፈሳዊ ስሜት እናከብረዋለን። ስለዚህም ከበዓላት ሁሉ የበለጠ በዓላችን ነው። እንኳንም ለ1980ኛው የጌታችን የመድኃኒታችን ብርሃነ ትንሣኤው በዓል አደረሳችሁ አደረሰን ማለት እንፈልጋለን። እዛ በመቀጠል ስለ መግደላዊት ማርያም እስኪ አንድ ነገር ብለን እንለፍ። በዚህ ቀን በጣም የምትታወሰው እሷ ናትና አንተ ወስደኸው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔም እወስደዋለሁ ያልሽው ንግግርሽ እንዴት ያለ ጸሎት ነው! ይህን እንኳን ለእኛም ጭምር አጥብቀሽ ጠይቂልን። ከልባችን መቃብር ውስጥ ጌታችንን ካጣነው ቆይተናል። ክቡር ስጋውን ተቀብለን በውስጣችን ከያዝን ከ3 ቀን በላይ ብዙ ዘመን አልፎናል። ነገር ግን እርሱ እንደተለየን እየተሰማን ባዶነት እያስጨነቀን ነው። ከጲላጦስ ማኅተም የበለጠ የመስቀል ማኅተም የታተመበትን ሰውነታችንን የጌታን ስጋ ተቀብሎ ቢይዝም አሁን ግን ባዶነት እየተሰማን እርሱም ከኛ እንደተለየም እየመሰለን ነው። በመቃብሩ ጠባቂዎች በካህናት ማሳበብ እነርሱ ስላንቀላፉ ነው ጌታ ከኛ ተወስዶ ባዶ ሁነን የቀረ ነው ማለት ጲላጦስን እንኳን ማሳመን ያልቻለ ተራ ምክንያት ነውና ልናቀርበውም አንደፍርም። ብቻ ባዶነት ሲበዛብን አዳም ወዴት ነህ ያለውን አትክልተኛ ጌታ ከሰውነታችን ጫካ ውስጥ ገብተን ጌታ ሆይ ወዴት ነህ እያልነው ነውና እባክሽን ጠይቂልን። እርሱ ወስዶብን ከሆነም ይንገረን። እንደ ዳዊት መንፈስህን አትውሰድብን እያልን ጨክነን መጮህ ይኖርብናል። ይህንም እባክሽ ንገሪልን። ያኖረበትን የነገረሽ እንደሆነ ግን እኛም እንዳንቺ እንድንወስደው ወደ ልባችን እንድናስገባው ንገሪን። ከዚህ በኋላ አውቀነው ረቡኒ ወይም መምህር ሆይ እንለዋለን። አትንኩኝ ቢለንም አናዝንም። ጌታ ሆይ አንተው በእጆችህን ዳስሰን እንጂ አንዳስስህም። ባዶነት ላስጨነቀው ውስጣችን ያለህበትን ንገረን እንጂ በረከሱ እጆቻችን ልነካህ አንደፍርም። አንተን ዳስሶ እንደ ቶማስ ተቃጥሎ ከመጮህ በአንተ ተዳስሶ መንጻትን እንመርጣለን ብለሽ ንገሪልን ብሏል። እንግዲህ ሕማማት በሚለው በመምህራችን ዲያቆን ሄኖክ ኃይሌ ላይ ከተጻፈው ስለ መቅደላዊት ማርያም ያገኘሁትን ነው አጭር መረጃ ያጋራኋችሁ። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ ዛሬ በዓል ነው። እስኪ አባቶቻችን ያስተላለፉትን መልእክት ባጭር ባጭሩ ነግሬያችሁ ልጨርስ። የሰላምና የፍቅር የእርቅና የይቅርታ ኃይሎች ሁነን በመመላለስ ሀገራችንን ከፈተና ሕዝባችንንም ከሰቆቃ ልንታደግ ይገባል ብለዋል። እንግዲህ ብፁዕ ቅዱስ ፓትርያርክ አቡነ ማትያስ የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ የ2014 ዓ.ም በዓለ ትንሣኤን አስመልክተው ለመላው ኦርቶዶክስ አባታዊ መልእክታቸውን አስተላልፈዋል። እንግዲህ ክርስቲያኖች በምድራዊ ሕይወታችን ከግብረ ኃጢአት ርቀን በጎ ስራ አሸብርቀን በፍቅርና በአንድነት በሰላምና በመቻቻል በመተዛዘንና በመተሳሰብ በእርቅና በሰላም እንድንኖር የሞራል ትንሣኤ እንዲኖረን ያነሳሳናል ያሉት ቅዱስነታቸው ደገኛው ትንሣኤያችንን በጌታችን ቀን እስክንቀዳጅ ድረስ ትንሣኤ ልቦናን በመነሳት የጨለማው ዓለም ብርሃናት ሆነን ልንመላለስ ይገባል ብለዋል ቅዱስነታቸው። ወገኖቻችን በትንሣኤ ዕለት ተርበውና ተጠምተው ታርዘውና ተስፋ ቆርጠው መዋል ስለሌለባቸው በልዩ ልዩ ምክንያት መከራ ላይ የሚገኙ ወገኖቻችን የሚያስፈልጋቸውን በማቅረብ ፋሲካውን አብረናቸው እንድናከብር ያስፈልጋል ብለዋል። እንግዲህ ብፁዕ ቅዱስ ፓትርያርክ አቡነ ማትያስ የሰላምና የፍቅር የእርቅና የይቅርታ ኃይሎች ሆነን በመመላለስ ሀገራችንን ከፈተና ሕዝባችንንም ከሰቆቃ እንድንታደግ ለኢትዮጵያውያን ሁሉ አባታዊ መልእክቶቻችንን እናስተላልፋለን ሲሉ ነው የገለጹት። እንግዲህ ቅዱስነታቸው ባጭሩ ይህን ይመስላል መልእክታቸው። ሌላው ደግሞ የኤርትራ ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ ለመላው ኦርቶዶክሳውያን እንኳን አደረሳችሁ መልእክት አስተላልፈዋል። የኤርትራ ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ ለመላው ኦርቶዶክሳውያን እንኳን አደረሳችሁ መልእክታቸውን አስተላልፈዋል። ቅዱስ ፓትርያርኩ ባስተላለፉት አባታዊ መልእክትም በዓለ ትንሣኤን በምናከብርበት ወቅት የተቸገሩ ወገኖቻችንን በማሰብ ሊሆን ይገባል ነው ያሉት። በየሆስፒታሉና በየማረሚያ ቤቱ ለሚገኙ ወገኖችም መልካም ምኞታቸውን የገለጹት ብፁዕ ቅዱስ አቡነ ቄርሎስ ለብርሃነ ትንሣኤው በሰላም ያደረሰን አምላካችን ቀሪ ሕይወታችንን በሰላም ባርኮና ቀድሶ እንዲያቆይልን ቅዱስ ፈቃዱ ይሁንልን ሲሉም ተናግረዋል። እንዲሁም እንግዲህ ብፁዕ አባታችን ክርስቶስ ሙቶ የተነሳው የሰው ልጆች ሁሉ ነፃ ለማውጣት ነው ብለዋል። ብፁዕ አቡነ ኤርሚያስ ደግሞ ባስተላለፉት መልእክት ብፁዕ አቡነ ኤርሚያስ የሰሜን ወሎ፣ ደቡብ ወሎና ከሚሴ ሀገረ ስብከት ሊቀ ጳጳስ የትንሣኤ በዓልን አስመልክቶ እንኳን አደረሳችሁ መልእክት አስተላልፈዋል። እንግዲህ እሳቸውም በመልእክታቸው በዓሉ እግዚአብሔር ወልድ የሰው ልጆችን መከራ አስወግዶ በሞቱ ሞትን ድል ነስቶ የተነሳበት፣ ብዙ ሙታነ ሕሊናን፣ ሙታነ ነፍስን፣ ሙታነ ስጋን ያስነሳበት፣ ለሰው ልጆችም ትርጉም ያለው በዓል ነው ብለዋል። ብፁዕነታቸው በዓሉን ስናከብርም ብዙ የወደቁ ወገኖቻችን በማንሳት፣ በመደገፍ፣ በማብላት፣ በማጠጣትና በማልበስ ሊሆን እንደሚገባ አስገነዝባለሁ ብለዋል ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በመልእክታቸው። ያለምንም ልዩነት የሰው ልጅ ሰው በመሆኑ ብቻ ከኛ የሚፈለገውን እርዳታ እንዲያገኝ ማድረግ ይገባናል ያሉት ብፁዕነታቸው የእኛን እርዳታ የእኛን ድጋፍ እየፈለገ የእኛ ቋንቋ ተናጋሪ፣ የእኛ እምነት ተከታይ፣ የእኛ ባህል አራማጅ ባለመሆኑ ሊቀርበት አይገባም ብለዋል። ኢትዮጵያውያን የመከፋፈልና የመጠላለፍ መንፈስ አስወግደን አንድ ሁነን የምንነሳበት፣ አንድ ሁነን ኢትዮጵያን የምናስነሳበት ጊዜ ወቅቱ እንዲሆን አሳስባለሁ ብለዋል። እንግዲህ ብፁዕ አቡነ ኤርሚያስ በመጨረሻም እንዲሁ የተላለፈ መልእክት አለ። አባታችን እንደዚህ ብለዋልኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምዕመናንና ምዕመናት ብለዋል ብፁዕ አባታችን ናቸው ደግሞ ይህን መልእክት ያስተላለፉት። በሞቱ ሞትን የሻረ፣ በትንሣኤው ዘላለማዊ ብርሃንን የገለጸ፣ ለሙታን ሁሉ በኩር ሁኖ ሞትን ድል አድርጎ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ለ2014 ዓ.ም የትንሣኤ በዓል በሰላምና በጤና አደረሳችሁ አደረሰን። ከሶስቱ አካላት አንዱ እግዚአብሔር ወልድ ከእመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአባታችን አዳም ትእዛዝ ማፍረስ የተዘጋውን የገነት በር ለመክፈትና እኛን እንደ ዲያብሎስ በዲያብሎስ ባርነት ነፃ ሊያወጣን ወደ ምድር መጥቶ ፍጹም ሰው በሆነ መከራ በመቀበል ለእኛ ለልጆቹ ያለውን ፍቅር እስከ መሰቀል በመድረስ ብሎም ርደተ መቃብር ጭምርም አረጋግጦልናል። ስለዚህ ኃጢአታችንን ለማስተሰረይ ለእኛ የሚገባ ሞትን ሞተ። ቤዛችን የሚሆን ሞቱ ሞትን ያጠፋ ዘንድም ሞተ። በመሸነፍ ባህር ሰጠመ። ሞት ሆይ ጽናትህ ወዴት አለ? መቃብርስ ማሸነፍህ ወዴት አለ? በማለት ሐዋርያው እንደተናገረው በአንደኛ ቆሮንጦስ ምዕራፍ 13 ላይ ሞትን ያጠፋው ከሙታንም ተለይቶ በመነሳት የሞት ስልጣን የነበረው ዲያብሎስን የሻረው እርሱ ነው። ሰው የሆነ በሰው ባህሪ የተገለጸ አምላክ ነው። እግዚአብሔር ያደረበት ሩቅ ብእሲ አይደለም፣ ሰው የሆነ አምላክ ነው እንጂ ቅዱስ አትናቴዎስ በሃይማኖተ አበው እንደተናገረው ብለው ነው እንግዲህ ብፁዕነታቸው መልእክት ያስተላለፉት። እሳቸውም ረዥም መልእክት እንዲሁ አስተላልፈዋል። በመጨረሻም ብፁዕ አቡነ ቀለሜንጦስም ኢትዮጵያ ሀገራችን አሁን ላይ ያጣችውን ሰላም፣ በየጊዜው የሚደርስባትን የተደራረበ መከራ በክርስቶስ ኃይል በቅዱሳኑ ጸሎት መልሳ የምታገኝ መሆኗን በእውነት ላስገነዝባችሁ እወዳለሁ ብለዋል ብፁዕ አቡነ ቀለሜንጦስ። እንግዲህ ብፁዕ አቡነ ቀለሜንጦስ መንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ናቸው። የጌታችንና የመድኃኒታችን የኢየሱስ ክርስቶስን ትንሣኤ በዓል አስመልክተው የእንኳን አደረሳችሁ መልእክት ሲያስተላልፉ ብፁዕነታቸው ባስተላለፉት የእንኳን አደረሳችሁ መልእክት ላይ በአሁኑ ሰዓት ምድራችን በተለይም ኢትዮጵያ ሀገራችን በላይዋ ላይ የተጫነባት መከራና ስደት መለያየት በሰው እይታ ከባድ ቢመስልም ሁሉን ማድረግ በሚቻለው በክርስቶስ ግን መከራው የምንሻገርና የምናልፍ መሆናችንን መገንዘብ መቻል አለብን ያሉት ኢትዮጵያ ሀገራችን አሁን ላይ ያጣችውን ሰላም በየጊዜው የሚደርስባትንም ተደራራቢ መከራ በክርስቶስ ኃይል በቅዱሳኑ ጸሎት መልሳ የምታገኝ መሆኗን በእውነት ላስገነዝባችሁ እወዳለሁ ብለዋል ብፁዕ አቡነ ቀሌምንጦስ። እንግዲህ ለሀገር ሰላም የሰው ልጅ ሁሉ የበኩሉን መንፈሳዊ ድርሻና ግዴታው መወጣት እንዳለበት ያሳሰቡት ብፁዕነታቸው ዛሬ ላይ የምናያቸው አስጨናቂ የሆኑ ፈተናዎች ሁሉ በፍቅር፣ በአንድነት፣ በህብረት፣ በአሸናፊነት መንፈስ ድል የምናደርጋቸው ሲሆን ለዚህ ሁሉ ግን በመተሳሰብ፣ መረዳዳት፣ ዘረኝነትን፣ ጎጠኝነትን መጸየፍ የዘወትር ተግባራችን መሆን አለበት ብለዋል። የትንሣኤ በዓል ስናከብር ያጡና የተቸገሩ ወገኖቻችን በመርዳት፣ ያለንን በማካፈል፣ በመተሳሰብ፣ በፍቅር፣ በአንድነት ሰላምን በመስበክ መሆን እንዳለበት ያሳሰቡት ብፁዕነታቸው እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላሟን ጠብቆ ሕዝቦቿን ከረሃብ ከስደት እንዲሰውርልን እየተማጸንኩ በዓለ ትንሣኤው የሰላም፣ የፍቅር፣ የአንድነት እንዲሆንላችን እመኛለሁ ሲሉ አባታዊ መልእክታቸውን አስተላልፈዋል። እንግዲህ ባጭሩ ሌሎችም አባቶቻችን አስተላልፈዋል። ይሄን ይመስላል። እንግዲህ አባቶቻችን ቡራኪያቸው በያለንበት ትድረሰን፣ በዓሉን የፍስሐ የደስታ ያድርግልን። በድጋሚ እንኳን አደረሳችሁ እንኳን አደረሰን። እግዚአብሔር ይመስገን ለዚህ ያደረሰን። እንደተባለው ደግሞ በቀጣይ ለሀገራችን ሰላሙን ያምጣልን። በእውነት በዓሉን የፍስሐ ደስታ ያደርግልን። ለሌላቸው ደግሞ በተቻለ መጠን የምንችላትን ያቅማችንን እያደረግን በዓሉን አብረን እንድናከብር የእሱ መልካም ፈቃዱ ይሁን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ነገ ሌሎች መረጃዎች ይዤ እመለሳለሁ። ሰላም ሁኑልኝ። በያላችሁበት ሰላማችሁ ይብዛ። የመልካም የደስታ በዓል ያድርግላችሁ ያድርግልን። እንወዳችኋለን። ሰላም ሁኑ።